ሰላም፣ እንዴት ናችሁ? ዛሬ እስኪ እንጀራ፣ የኔን እንጀራ ደግሞ ላሳያችሁ። አንድ ልጅ ደወለችልኝና ማውቃት ጓደኛዬ ነች። ምን ነው እንጀራን ፈራሹ በአሜሪካ ወይንስ አልተዋጣልሽም አለችኝ። ብዙም ተዋጣልኝ ባልልም እስኪ የሞከርኩትን ላሳያችሁ ብዬ አሰብኩ። እውነቱን ለመናገር መጀመሪያ አካባቢ ማለት ነው በጣም የሚያስቅም የሚያናድድም ነገር ነው የገጠመኝ በእንጀራ ዙሪያ ማለት ነው። አሁን ግን ትንሽ የተሻለ፣ እንደ ኢትዮጵያም ባይሆን የተሻለ እንጀራ መጋገር ጀምሬያለሁ። የምጠቀመው እኔ አሁን ማለት ነው ይህንን ጤፍ ነው፣ መስቀል ጤፍ ማለት ነው። እሱ ሁለት አይነት እንትን አላቸው። ይሄኛውም ማለት ነው Ivory የሚል ነው። ይሄ የምትገዙት website ም አላቸው። ኦንላይን ማዘዝ ትችላላችሁ ከፈለጋችሁ፣ ከወደዳችሁት ማለት ነው። በቀላል መንገድ ነው የምሰራው። መጀመሪያ ያለማወቅ ግን በጣም ተቸግሬ ነበረ። አሁን የሚያስፈልገኝ ነገር እርሾ አለኝ። ያው እኔ ያስቀመጥኩት ፍሪጅ ውስጥ ነው ማስቀመጥ ያለባችሁ። ምናልባት ለማታውቁ ልጆች ነው የምነግራችሁ። እንደ እኔ መጀመሪያ እዚህ ሀገር ስትመጡ በጣም ለተቸገራችሁ ማለት ነው። እና ውሃ፣ የፈላ ውሃ ነው የምጠቀመው። አሁን 1 ሊትር ይሄንን ማለት ነው፣ 1 ሊትር ተኩል ይሆናል መሰለኝ የፈላ ውሃ ነው የምጠቀመው። እና ማቡኪያ ሀብሴት ምናምን አልጨምርም። እንደዚሁ ነው እንግዲህ አንድ ጊዜ አብኩቼ ማለት ነው በፈለግኩ ሰዓት ማለት ነው። በ12 ሰዓትም በ2 ቀንም መጋገር እችላለሁ። አሁን ወደ አቦካኩ እንሂድ። ስለዚህ አሁን ዱቄቱ ይኸው 2 ሳህን ነው የጨመርኩት ዱቄት። እርሾዬን ጨምርና ግን በደንብ ማሸት አለባችሁ በሞቀ ውሃው ማለት ነው። ሞቀ ውሃውን እየጨመርኩ በደንብ አሸዋለሁ። እንደዚህ እያሸሁት መጀመሪያ አካባቢ ማለት ነው ከኢትዮጵያ እንደመጣሁ እንጀራ በጣም እዛ ሆኜ ያሳስበኝ ነበረ። የአሜሪካን እንጀራ፣ የአሜሪካን እንጀራ እየተባለ ማለት ነው። እና እኔ ደግሞ ያለ እንጀራ አንድ ቀን እንኳን ማደር አልችልም። ከዛ እንጀራ ምጣዱን ገዛንና ሄደን በቃ እኔም ባለቤቴም ማለት ነው የውጭ ምግብ እንዴት ይበላል በቃ ምናምን ብዬ ሽርጉድ ብዬ ጤፉን ገዛንላችሁና ልክ እንደ ኢትዮጵያ አብኩቼ ምናምን ሀብሲጥዬ ምናምን ጋገርኩት ማለት ነው። ከዛ እንጀራው ከላይ ሳይሆን ከጀርባው ነበረ የኔ ያወጣው። በጣም ነው እንትን ያልኩትና ምን ላድርገው በቃ ግራ ገባኝና አሁንም እንደገና በሁለተኛው ሌላ ሰው ላይ እዚህ የሚኖሩ ጋር ደወልኩና እንዴት ነው እንደዚህ እንደዚህ ሲል አይ እንደዚህ አድርገሽ እንደዚህ አድርገሽ ምናምን አሉ። ከዛ ልክ አሁንም እነሱ ፍሪጅ ውስጥ ክተቸው ምናምን አሉኝ። እነሱ ባሉት መሰረት አቦካሁና ከዛ ለመጋገር ሞከርኩ ማለት ነው። ከዛ ልክ የጋገርኩት እንጀራ በእውነት እንደዚህ ዩቲዩብ መጀመሪያም ባውቅ ኖሮ ቀርጬ ባስቀምጠው ራሱ ማለት ነው አስፓልት ይመስላል። የእውነት በቃ ምን ልበላችሁ እንጀራ በታምር አይመስልም። ከዛ ያንን በቃ አልደፋው ነገር ብዬ እንጀራውን ጋግሬ ከዛ የሚብሰውና የሚያስቀው ነገር ምን እንደሆነ ንገራችሁ። የባለቤቴ ጓደኛ በጠዋት ማለት ነው ከባለቤቴ ጋር የሆነ ጉዳይ ነበረው፣ ይመጣልና ውጭ አውርተው ና ብላ፣ እሱ ደግሞ ወገኛ ባለቤቴ ማለት ነው ሚስቱ መጣለች። በቃ ጓደኛውን መጋበዙ ነው እና ቁርስ በልተህ ሂድ ምናምን አለው። ያው 10 ሰዓት ሆኗል ግን ከዛ መጣና ማለት ነው እስኪ የሚበላ ነገር ስጭ ምናምን ብሎ ሲሰጠው ኧረ እባክህ ና ብዬ ባለቤቱ ኧረ እንጀራው እኮ እንጀራ አይመስልም፣ ኧረ እባክህ ኧረ እባክህ አልኩት። ግድ የለም እባክሽ አንቺ ደግሞ የዚህ ሀገር ከምንም አይደለም የቤት ምግብ ተገኝቶ ነው እንዴ ምናምን አለኝ እና ሶስት አይነት ምናምን ወጥ ሰርቼ ነበረ። ያንን እንጀራ በቃ እያፈርኩ አቀረብኩለት እና ምን ተሰምቶት እንደሆነ አላውቅም፣ ግን አይ ቆንጆ ነው የቤት ምግብ ተገኝቶ ነው እንዴ ምናምን እያለ እሱም በልቶ ሄዳ አልኳችሁ። ከዛ እኔ ሳይስተካከልልኝ ሁለተኛ አልጋግርም ብዬ እርግፍ አድርጌ ተውኩት። ከዛ የዋስ ምጣድ ባለቤት ማለት ነው እንዴት መጋገር እንዳለብን ምናምን ያሳይ፣ እሱን ሞከርኩ። በቃ በጣም ብዙ ጣርኩ።
በጣም ብዙ ጥሬ ጥሬ ከዛ ግን በመጨረሻ ማለት ነው እንደዚህ በማድረግ መጣልኝ እላችኋለሁ እንጀራው። አሁን በቃ እንደዚህ አድርግና በሞቀ ውሃው ቅጥን አድርጌ ነው የምትወው። ከዛ በቃ ኋላ ማለት ነው ኩፍ ብሎ ራሱ ግልብጥብጥ ሲል አሳያችኋለሁ። መጋገር ነው በቃ እንደዚህ አድርጌ አሁን በደንብ አሽቸዋለሁ። እንዳልኳችሁ ሙቅ ውሃን የተጠቀምኩት አብሲት ምናምን ምንም ጣጣም አላበዛበትም። ያው የኔ ነው እንግዲህ እንዳልኳችሁ ማለት ነው። እና አሁን እንጀራ መብላት ጀምረናል እላችኋለሁ። ግን እንደኔ መጣችሁ የተቸገራችሁ ሰዎች አሁን ይሄ ራሱ ግልብጥ ብሎ ኩፍ ይላል። ያው ኩፍ ሲል ራሱ እንጀራው እንዴት እንደሆነ ማወቅ ትችላላችሁ። ይሄን እንግዲህ ኋላ ደግሞ እናየዋለን። በቃ ከዛ ይሄ አሁን ቅድም በሞቀ ውሃ ሳቀጥነው ያሳየኋችሁ አሁን አያችሁት፣ እንደዚህ ኩፍ ብሏል። ምጣዴ ለመጀመሪያ 450 ላይ ለኩሼዋለሁ። አሁን ምጣዷ ስትሰማልኝ እኔ ዋስ ምጣድ ነው ያለኝ። ዋስ ምጣድ ትንሽ ሊጡ ቀጠን ካለ ጥሩ አይደለችም። ኢትዮጵያ ከምንጋግረው ሊጥ ትንሽ ወፈር ያለ ሊጥ ነው የምታሳምረው። ይህ ምጣዱ አሁን ሰምታለች። ስለዚህ እስኪ እናየዋለን አብረን። እስኪ እንጀራችን ይታይ። ይሄው እንግዲህ ያው ገና ምጣዷ ስላልተስተካከለች ነው። ግን ቆንጆ እንጀራ አያችሁት፣ ይታያችኋል ብዬ። ይሄው እንግዲህ አይቦሪ እንደዚህ ነው የሚሆነው። አብሲት መጣል ምናምን አያስፈልጋችሁም። ይሄው ትወዱታላችሁ ብዬ ተስፋ አደርጋለሁ። ብዙም ነጭ አይደለም፣ ትንሽ በጣም ነጭ የሚባል አይደለም፣ ግን ቆንጆ እንጀራ ነው። አይኑ ፍትፍት ያለ ማለት ነው። በሚጥሚጣ መብላት የሚፈልግ ካለ መብላት ይችላል። እናንተ እንጀራ መጋገር ማን ያስተማራችሁ? እናታችሁ? የመጀመሪያ እንጀራችሁ እንዴት ነበር? እስኪ ንገሩኝ። እኔ የመጀመሪያ እንጀራዬ በቃ ምን አይነት ልበላችሁ፣ መሀል ላይ ከመሆኗ የተነሳ እንደገና ደግሞ ቅርጿ ማለት ነው። ምን እያልኳችሁ ነበር? ማን ነው እንጀራ ያስለመዳችሁ እያልኩ ነበር። እና የኔን እንጀራ እንዴት እንደሆነ እየነገርኳችሁ ነበር። የኔ በጣም ይገርም ነበረ በጣም፣ ግን ለመድኩኝ። ከዛ ለምጄ እንደገና ደግሞ በመሀል ደግሞ እንደገና ጠፍቶብኝ ነበር። ይጠፋል እንዴ እስከሚባል ረዥም ጊዜ እኔ ሳልጋግር ቆይቼ ማለት ነው። ከዛ ግን እዚህ ሀገር መጥቼ እንጀራ ለመጋገር ያደረኩት ጥረት፣ እንጀራ መጋገሩ አቅቶኝ አይደለም፣ እዚህ በጣም አስቸጋሪ ነው። የእውነት አስፓልት የሚመስል እንጀራ ሁሉ ጋግሬያለሁ።
እንጀራዬን በዚህ መልኩ ጋግሬ ጨርሻለሁ። ከወደዳችሁት like፣ share፣ comment፣ Subscribe ማድረግ አትርሱ። ለጓደኞቻችሁም share አድርጉልኝ። አብራችሁኝ ስለቆያችሁ እጅግ አድርጌ አመሰግናለሁ። እወዳችኋለሁ። በቀጣይ ቪዲዮ ውስጥ እስከምንገናኝ ድረስ ሰላም ሁኑ ባላችሁበት።